ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ እኔ ቁም ነገር ሽፈራው ቆይታ አደርጋለሁ። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ጣናነሽ መርከብ 900 ኪሎ ሜትር ርቀትን ተጉዛ ባህር ዳር መድረሷን፣ አቶ ጌታቸው ረዳ ከአፋር ብሔራዊ ጉባኤ ጋር መወያየታቸውን፣ በትግራይ ያለውን ውጥረት ለማስቀረት አፋጣኝ የፖለቲካ ውይይት እንዲጀመር መጠየቁን፣ ትራምፕ ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ ማድረጋቸውንና እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ጣናነሽ ከጅቡቲ ወደብ የየብስ ጉዞዋን ከጀመረችበት ከመጋቢት 30 2017 ዓ.ም ጀምሮ 900 ኪሎ ሜትር በላይ ተጉዛ ባህር ዳር ደርሳለች። ከባድ የአየር ጸባይና አስቸጋሪ መንገዶችን ተቋቁማ የጀግንነት ጉዞዋንም አጠናቃለች። ጎህ ቴሌቪዥንም ከባህር ዳር ነዋሪዎች ጋር የስልክ ቆይታ ያደረገ ሲሆን ህዝቡ በነቂስ ወጥቶ ጣናነሽን በታላቅ ድምቀት ተቀብሏታል ሲሉ ገልጸዋል። ሙስሊም ክርስቲያኑ በአንድነት ሆኖ ደስታውን እየገለጸ ነውም ሲሉ ተናግረዋል።
ያለው ድባብ በጣም ደስ ይልሻል። ሙስሊም ክርስቲያኑ ያው አንድ ሆኖ ነው በቃ ህብረተሰቡ በቃ በትልቅ ታይቶ የማይታወቅ ፍቅር ነው። በቃ ህዝቡን አንድ ያደረገ ስሜት ነው ያየው።
ጣናነሽ የአንድነታችን ተምሳሌት ናት፣ ጦርነት ሰልችቶናል፣ ሰላም ይሻለናል ሲሉም በስልክ ያነጋገርናቸው የባህር ዳር ነዋሪ ገልጸዋል።
በጣም ደስተኛ ነው። በቃ የሆነ እንደ አዲስ ነገር ከሰማይ የወረደ ነው የመሰለው። ህብረተሰቡ በጣም ደስተኛ ነው። በቃ በጣም ደስ የሚል ነገር ነው። ህብረተሰቡ ላይ የምታነሱ ህጻናቱ በቃ አዛውንቶች ራሱ ትላልቅ ሰዎች የሚፋቱን አይቻልም። ሰው በጣም ደስተኛ ነው። ከምንም በላይ እንደዚህ ደስተኛ ሆነ እኔ አይቼ አላውቅም። ኢትዮጵያን አንድ ታደርጋለች የሚል እሳቤ ነው ያለው እዚህ አካባቢ ያለው ማህበረሰብ። ጦርነቱ ሰልችቶታል። ብዙ ነገር ሲለሰለቸው ማለት ነው። በቃ ጣና ስንት ሀገርን አቋርጣ ያመጣች፣ ስንት ህብረተሰብ ራሱ በያረፈችበት ስንት ደስታውን እየገለጸ ምናምን አይተናል በሚዲያ ምናምን። አሁን ደግሞ እኛ ደግሞ ከዛ የመጣችውን ተረክበን በስነ ስርዓቱ አለበት የሚለው ነገር ብለው በጣም አሁን ስራ ራሱ የለም ቆሟል። ሰው እንዳለ እሷን እየጠበቀ ነው። በጣም ደስተኛ ነው ሰው።
አቶ ጌታቸው ረዳ ከኤርትራ አፋር ብሔራዊ ጉባኤ ጋር ተወያዩ። የጠቅላይ ሚኒስተር የምስራቅ አፍሪካ ጉዳዮች አማካሪ ሚኒስተር አቶ ጌታቸው ረዳ ሻዕቢያን ከስልጣን ለማስወገድ የትጥቅ ትግል ለማድረግ የተወሰነው የኤርትራ አፋር ብሔራዊ ጉባኤ ጋር ተወያይተዋል። የኤርትራ አፋር ብሔራዊ ጉባኤ አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ መሆናቸውንና በቡሬ ግንባር ጦሩን እያስጠጋ መሆኑን ከትላንት በስቲያ ማጋለጡ ይታወሳል። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው ሲል ያጋለጠው ጉባኤው በኢሳያስ የሚመራው ስርዓት አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንዳለው አስረድተዋል። ኢሳያስ በሚመራው ስርዓት ተንኳሽነት ኢትዮጵያና ኤርትራ ወደ ጦርነት ይገባሉ የሚል ስጋት አለን ያለው የኤርትራ አፋር ብሔራዊ ጉባኤ ይህንን እድል ተጠቅመን የትጥቅ ትግል ለመጀመርና የኢሳያስ ስርዓትን ለመገርሰስ መወሰኑን መግለጹ ይታወሳል። በጀነራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ስር ያለው የትግራይ ሰላምና ጸጥታ ቢሮ ባወጣው መግለጫ በአላማጣ ከተማ በባለ ሀብቱ አቶ ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ጥቃት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን መውሰድ አለባቸው ሲል ከሰሰ። በተጨማሪም የስምረት ፓርቲ ታጣቂዎች በሚላዛት አካባቢ በትግራይ ጦር ሰፈር ላይ ጥቃት መፈጸማቸውን ይፋ በማድረግ ነጻ መሬት ይዘው ከህወሓት ወጥተው በትጥቅ ትግል እየታገሉ ያሉትን ታጣቂዎች የስምረት ታጣቂዎች ሲል ለመጀመሪያ ጊዜ ወንጅሏቸዋል። ቢሮው ባላማጣ የተፈጸመውንና የሁለት ወጣቶች ህይወትን የቀጠፈውን ጥቃት በጽኑ ያወገዘ ሲሆን በከተማ ውስጥ በርካታ የጸጥታ ኃይሎች ቢኖሩም ለጥቃቱ ሰለባዎች ሊያደርጓቸው አለመቻላቸውን ተችቷል። በነጋዴው ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ግድያና የአካል ጉዳት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን ይወስዳሉ ያለው መግለጫው የፌዴራል መንግስት ወንጀለኞችን ለህግ እንዲያቀርብ ጠይቋል። በአቶ ጌታቸው ላይ የተሰነዘረ ትችት መግለጫው የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ተከላካይ መስለው የአዞ እንባ እያለቀሱ ነው በማለት ከባድ ትችት ሰንዝሮባቸዋል። መግለጫው በደቡባዊ ትግራይ እየተከሰቱ ያሉ ሌሎች የጸጥታ ችግሮችንም ዘርዝሯል። በትግራይ ያለውን ውጥረት ለማስቀረት አፋጣኝ የፖለቲካ ውይይቶች እንዲጀመሩ ተጠየቀ። ከሁሉም ክልሎችና የከተማ አስተዳደሮች ተወጣተው ወደ መቀሌ የተላኩ የሀገር ሽማግሌዎች በትግራይ ክልል ያለውን ውጥረት ለማስቀረት ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው ጠየቁ። ከሃይማኖት አባቶች፣ አባገዳዎች፣ ከንግዱ ማህበረሰብ አባላትና ከሲቪል ማህበረሰብ ድርጅቶች ተመርጠው ወደ ትግራይ የተላኩ የሀገር ሽማግሌዎች ከጊዜያዊ አስተዳደሩና ከህወሓት አመራሮች ጋር ውይይት አድርገዋል። በውይይቱ ወቅት የተፈጠረውን የጦርነት ስጋት ለማስቀረት ችግሮችን በሰላማዊ መንገድ በንግግር መፍታት እንደሚገባ ማሳሰባቸው ይታወቃል። ሟችም ገዳይም እኛ ነን ያሉት የሀገር ሽማግሌዎች ከእልህ አስተሳሰብ መውጣት እንደሚገባ፣ የትግራይ ሕዝብ ብቻ ሳይሆን መላው የኢትዮጵያ ሕዝብ ጦርነት እንዲታክተውና ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው መናገራቸው ተሰምቷል። በኦሮሚያ ቱሪዝም ቢሮ ምክትል ኮሚሽነርና የኢኮ ቱሪዝም ኃላፊ የሆኑት አቶ ዳውድ ሙሜ በደረሰባቸው የመኪና አደጋ ሕይወታቸው አልፏል። የስራ ባልደረቦቻቸው እንደተናገሩት አቶ ዳውድ በአንድ ጀንበር 700 ሚሊዮን ሀገር አቀፍ የችግኝ ተከላ ፕሮግራም ላይ ለመሳተፍ ኮሚሽኑን ወክለው የተወሰኑ ሰራተኞችን፣ አባገዳዎችን እንዲሁም ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል ወደ አዳማ የሄዱት። ችግኝ ተከላውን አጠናቀው ወደ አዲስ አበባ ሲመለሱ በአዲስ አበባ አዳማ የፍጥነት መንገድ ላይ ልዩ ቦታው ወጌቻ ወንዝ ድልድይ ላይ አቶ ዳውድ፣ ልጆቻቸውና አንድ የመስሪያ ቤታቸው ባልደረባ ሰው የነበሩት መኪና ተገልብጦ የአቶ ዳውድ ሙሜ ህይወት አልፏል። በመኪና ውስጥ የነበሩት ሁለቱ የአቶ ዳውድ ልጆች፣ ሹፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መሄዳቸውን አቶ ሀብታሙ አክለው ተናግረዋል። አቶ ዳውድ ሙሜ ከምዕራብ ሐረርጌ ጭሮ ከተማ ከንቲባ እስከ የኢትዮጵያ ዱር እንስሳት ባለስልጣን ዋና ዳይሬክተር፣ በኦሮሚያ ክልል የአካባቢ ጥበቃ ባለስልጣን ውስጥ በዳይሬክተርነት የኦሮሚያ ክልል ኮሚሽን ኃላፊና ህይወታቸው እስካለፈበት ድረስ የኦሮሚያ ቱሪዝም ኮሚሽን ምክትልና የኢኮ ቱሪዝም ኃላፊ ሆነው ሲያገለግሉም ነበር። ለቱሪዝም ባላቸው ልዩ ፍቅር በኦሮሚያ ክልል ሆነ በፌዴራል ደረጃ የፓርኮች ልማት፣ የዱር እንስሳት እንክብካቤ፣ የቱሪስት መዳረሻዎችን ማልማትና ማስተዋወቅ ላይ ጥናቶችን ያደረጉ፣ ለቱሪዝም ልማት ያላቸውን የሰጡ እውቅ ባለውለታ ነበሩ ሲሉ የስራ ባልደረቦቻቸው ገልጸዋቸዋል። በተለይም በኦሮሚያ ክልል አዳዲስ ከተተከሉ 24 ፓርኮችና 18 ኢኮቱሪዝም መዳረሻዎች ከጥናት እስከ ማልማት ያደረጉት ሚና ከፍተኛ መሆኑን ነው የስራ ባልደረቦቻቸው የገለጹት። የክልሉም የፌዴራሉ መንግስት ህግ ማስከበር አለባቸው፣ ካልሆነ በስተቀር ከባድ ጦርነት አደጋ እየመጣብን ነው ሲሉ ስምረት ፓርቲ ገለጸ። የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩት ቦታዎችን እንደያዟቸው ናቸው። አዳዲስ የያዟቸውን ቦታዎች አሉ። ስምረት ፓርቲ አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላጋገመው ህዝብ የገፈት ቀማሽ እንዳይሆን የፓርቲው አባል አቶ ጣዕመ ረድኦም ከሰላም ውጭ ሌላ አማራጭ የለንም ሲሉ ተደምጠዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው የሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ በሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እጅ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎች እስካሁን አላደረገም። የፌዴራል ህጎችም ሲጣሱ የማየት፣ የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉ መንግስት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደው ጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። የትግራይ ግዛት የአንድነትና ተፈናቃዮች በፕሪቶሪያው ስምምነት መሰረት አለመመለስ፣ የኢትዮጵያና የኤርትራን border በፌዴራሉ መንግስት ስላልተጠበቀ የኤርትራ ታጣቂዎች እየገቡ እየፈነጩበት መሆኑ ለጦርነት መነሻ ሊሆን ይችላል ብለዋል። ይሄ ወደ ልኩ መግባት አለበት። ይህም የፌዴራል መንግስቱ ኃላፊነት ነው። የፓርቲው አባል በኢሮብ ዛላምበሳ፣ በባድሜ የኤርትራ ታጣቂዎች ገብተው ተጨማሪ ቦታዎችን ይዟል ሲሉም ተናግረዋል። ትራምፕ ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አደረጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋነኛ የንግድ አጋራቸው በሆነችው ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አደረጉ። ውሳኔው የፕሬዝዳንቱን ትዕዛዝ ያካተተ ሲሆን እንደ አውሮፓውያን አቆጣጠር ከነሐሴ 1 ጀምሮ ከ25% ወደ 35% ከፍ እንዲል ተደርጓል። ትራምፕ ካናዳ የፌንታኒልና ሌሎች መድኃኒቶችን ፍሰት ለመግታት መተባበር ተስኗታል ሲሉ ያወነጀሉ ቢሆንም ጠቅላይ ሚኒስትር ማርክ ካርኒ ግን በዚህ ወር መጀመሪያ ላይ አገራቸው ከፍተኛ መሻሻል እያሳየች መሆኗን ተናግረው ነበር። ፕሬዝዳንቱ ዓለም አቀፋዊ የንግድ እንቅስቃሴን ለመዘወር ጥረታቸውን በመቀጠል በርካታ አገራት ላይ የታሪፍ ጭማሪ ማድረጋቸውን አስታውቀዋል። ትራምፕ የንግድ ስምምነቶች ላይ ለመድረስ ያስቀመጡት ቀነ ገደብ ሊያበቃ ጥቂት ሰዓታት ቀርተው እያለ ከሜክሲኮ የሚወጡ እቃዎች አሁን ባለው ዋጋ ለተጨማሪ 90 ቀናት እንደሚቀጥሉ አስታውቀዋል።